ፍቅርን ካልክ እሬቱንም ምሬቱንም ጣፋጭ አድርገህ አሳልፈው። እንዴት ሰንብተሃል ወዳጄ? ሰላም ነው? ከራሞትህስ እንዴት ነው? እነሆ አስደሳቹ ጊዜ ውስጥ እየገባን ነውና ደስ ይበልህ። መቼም የቱና የምኑ አስደሳች ጊዜ እንደማትለኝ እገምታለሁ። የሁለቱ ታላላቅ ሃይማኖቶቻችን ጾሞች ተያይዘው መግባታቸው አያስደስትህም? እኔን እውነቱን ንገረኝ ካልክ በጣም የተለየና የማላውቀው ስሜት እየተሰማኝ ነው። ወደ ሆነ ወከባ፣ ትርምስ፣ ውካታ የሌለበት ጸጥ ወዳለና በባህር ወደ ተከበበ ደሴት የመጓዝ ያህል ስሜት ነው እየፈጠረብኝ ያለው። አይገርምህም? እውነት እልሃለሁ ዕድሜ ዘመኔን ስኖር ስንት ጾም በላይ ላይ ገብቶ እየወጣ ተመላልሷል። በፍጹም እንደ ዛሬው አይነት ስሜት ተሰምቶኝ ግን አያውቅም። ለምን ይሆን? ምናልባት ዕድሜ ስንት ሆነ? ተው እንጂ ልንገርህ፣ እንዳትጠብቀኝ። ያም ማለያ ብቻ አሁን እየተሰማኝ ያለውን ሁኔታ ማቆየትና በፈጠረብኝ የደስታ ስሜት መደሰት እንጂ ሌላ ተካራ ነገር አልፈልግም። ያው እንደምታውቀው ከዚህ ቀደም ሕይወትና ኑሬ ሁሉ ጾም ስለሆነ የምን ጾም ነው የሚል ሞገደኛ ስሜት ይዤ ከጾም ርቄ ነበር የኖርኩት። እርግጥ ይህንንም እማማ ድባቤ እንዳያውቁብኝ ስል ከማደርገው ጥንቃቄና ስጋት ጾሙ ራሱ ሳይሻል አይቀርም ነበር። ዘንድሮ ግን ያን የነገርኩህን ሞገደኛ ስሜቴን አውልቄ ጥዬ በሙሉ መንፈስና እምነት የጾሙን ወር በመንፈስም በአካልም የምለወጥበት ወር ለማድረግ ቆርጫለሁ። አንተስ? አንተም ካንተ በላይ ለአንተ ማንም አይመጣልህና የዚህን የበረከት ወር ተቋዳሽ ትሆን ዘንድ እመኝልሃለሁ። ምነው ዛሬ ከቄሱ ካልበለጥኩ አልክሳ ብለህ ልታሸሙረኝ ካሻህ ደግሞ ቀላል ነው። ወደ እሑድ ውሎዬ ልሄድ ነውና ተከተለኝ። ይኸውልህ ትላንት ማምሻዬን ናፈቁ ጋጎራ ብዬ እንደ ጾም መያዣ በሚል ደካማ ምክንያት ጥቂት ሳብ ሳብ አድርጌ ስለነበር አፌ የራሴ አልመስል ብሎ ምቾት ሲነሳኝ እማማ ድባቤ ከሩፋኤል ከመመለሳቸው በፊት ላጠፋው ወደ ኪዮስክ ደንበኛ ሄጄ አንድ ማስቲካ ገዝቼ እያኘኩ የአፌን ጠረን ስለውጥበት ከርቀት ሁለት ሰዎች ሲመጡ ተመለከትኩ። በጣም ሩቅ ቢሆኑም አንዷ እማማ ድባቤ ለመሆናቸው ካረማመዳቸው አልጠፋኝም። ሁለተኛዋን ግን መለየት አልቻልኩምና እስኪጠጉልኝ ቀስ እያልኩ ወደፊት በመራመድ በራችን ላይ ቆሜ ስጠብቃቸው አብረዋቸው ያሉት ማን ቢሆኑ ጥሩ ነው? አባባ ይመር። እንዴት ደስ እንዳለኝ አትጠይቀኝ። በልጅነት ያጣሁት አባቴ የመጣ ያህል ነበር የተሰማኝ። አባባ ይመር ነጣ ባለው ልብሳቸው ላይ ስስ ብርማ ጥለት ያለው ነጠላ ብጤ ጣል አድርገው ጥቁርና ነጭ ጥምጣም አድርገዋል። እማማ ድባቤ ደግሞ ያው እንደ ሁሌውም ሰንበትን ሲያስቀድሱ እንደሚለብሱት ሻሻቸውን ጨምሮ እስከ ጫማቸው ድረስ በጥለት አልባ ቀሚስ ተውበዋል። ሁለቱን አንድ ላይ ሳይ ውስጤ ምን እንደሆነ ባላውቀውም የሆነ ንዝረት መሰል ነገር ነበር የተሰማኝ። አባባ ይመር ገና ከሩቅ ሲያዩኝ ፈገግ እያሉ ለእማማ ድባቤ የሆነ ነገር ሲሏቸው፣ እማማ ድባቤም በመልሱ ፈገግ እያሉ ገና ከርቀት
ወሬ ቀለቡ፣ እንግዳ ይዤልህ መጥቻለሁ። ለመሆኑ ወዴት ልትሄድ ኖሯል በጠዋቱ ገተት ገተት የምትለው?
ሲሉኝ፣ ኧረ የትም አልሄድም እማማ ድባቤ፣ አባባ ይመርን ገና ከርቀት ሳያቸው እንዴት ደስ እንዳለኝ። እንዴት ሰንብተሃል ጎበዙ? ደህና ነህ ወይ በል። ደህና ነኝ አባባ ይመር፣ እርሶስ እንዴት ሰነበቱ? አልሐምዱሊላሂ ረቢል ዓለሚን አለሁለት። ያቀማጥለኛል፣ ምን አለብኝ። ውይ ደስ ይላል። ደግሞ ገና ከላይ ከርቀት ሳያችሁ እንዴት ደስ እንዳለኝ።
ምን አገኝ ብለህ ምን ይዛልኝ መታ ብለህ?
ከአባባ ይመር በላይ ምን ያመጡልኛል? በጣም እኮ ነበር የናፈቁኝ። አይ እሱን እንኳን ተወው። በእውነት አባባ ይመር ደግሞ ሁለታችሁን አንድ ላይ እንዲህ ሳያችሁ የሆነ ስሜት ነው የተሰማኝ።
የምን ስሜት? ምን አዲስ ነገር አይተህብን? እኔና ይመርዋን አንድ ላይ ማየት ብርቅ ነው እንዴ?
አይ ሳይሆን በእውነት ኢትዮጵያ መሰላችሁኝ። እስቲ ወላሂ በል በእውነት
ግልጽ አድርገዋ። ታምራላችሁ ነው ታስጠላላችሁ? ኢትዮጵያ እኮ ሁለት መልክ ነው ያላት።
አረ ታምራላችሁ እንጂ እማማ ድባቤ፣ ጾሙን እኮ እናንተ ሁለታችሁ አንድ ላይ እንዲውል ጎትታችሁ ያመጣችሁት ነው የምትመስሉት።
ይሰማሉ ይመርዋ ይሄ ወሬኛ የሚለንን
ሰማሁ ድባብ ደግ ብሏል። ሰው ቲዋደድ ቲፋቀር ሌላ ቀርቶ ፈጣሪውን እንኳን ያስገድደዋል። ምነው ባረገልን። ሰሙ አይደል አባባ ይመር እንደርሶ አይደሉም።
እንዴት ነው እንዳንቺ አይደሉም ማለት?
ነገር አያዞሩም፣ ቀጥ አድርገው ነው የሚናገሩት።
ተው እንጂ በአንተ ቤት ተናግረህ ሞታል። አንተ ቀጥ አድርገውስ ቢነግሩ መች ይገባህና?
ኧረ በደንብ ነውና የሚገባኝ።
ዛሬ ደግሞ ብሶብሃል ልጄ።
ምኑ ነው የባሰብኝ? ደግሞ ምን አደረገ ሊሉኝ?
እስቲ ቢያንስ ቤት እንኳን ንግባና አረፍ እንበል እንጂ ልጄ፣ ምነው በቁማችን በወሬ ባጠምደን። ምን ይላል ይሄ?
አይ እሺ እሺ፣ ይቅርታ አባባ ይመርን ሳያቸው ከመደሰቴ የተነሳ እኮ።
እኮ አሁንም በቃ ቤት ስንደርስ ያደርሳል አልኩ እኮ አንተ።
እሺ እሺ አልኳቸውና እየተሳሳቅን ተያይዘን ወደ ቤት ስንገባ አንጓች ቤቱን አሟሙቃ ዓመት በዓል አስመስለዋለች። ወዲያው እማማ ድባቤም ከላይ ያለውን የሰንበት ነጠላቸውን ጥለው እዚያው ባለ ሦስት መቀመጫ ሶፋቸው ላይ ተንሰራፍተው ሲቀመጡ ወደ አባባ ይመር ዞር ብዬ አባባ ይመር ይቅርታ አድርጉልኝና አንድ ነገር ልጠይቅዎት አልኳቸው። ጠይቀኝ እንግዲያ ምን አለበት?
አይ ወሬ ቀለቡ፣ አይ ወሬ ቀለቡ። እንዲያው ተመቻችተን እስክንቀመጥ እንኳ ለደቂቃ ላስችላለህ። ትፈነዳ።
አረ ለምን እፈነዳለሁ? ማወቅ ፈልጌ እንጂ እማማ ድባቤ።
ታዲያ ማወቅ ፈልገህስ ቢሆን ትንሽ ፋታ ብትሰጣቸው አረፍ ቢሉ ምን ነበር ልጄ? መንገዱን አላየኸውም የመጣንበትን?
አንቺ ደግሞ እንግዲህ የሚጠይቀው ታለ ይጠይቅ። ምነው አፋፉን ትይዋለሽ ዲባብ? አፌ ቁርጥ ይበልለው አባባ ይመር።
እንዲያ ቢሆንማ እኛም በተገላገልን ፋታ ባገኘን ነበር።
አፌ ተቆርጦ እሷን ተዋ፣ ግድ የለህም።
እና
ምን ትጠይቀኝ ሽተህ ኑሮሃል። አይ እንዲያው በእርሶ ዕድሜ እንዲህ ያለ ነገር አጋጥሞት ያውቅ እንደሆነ ልጠይቀው ነበረ። እንዴት ያለ ነገር? እንዲህ ሁለቱ ጾም በአንድ ቀን ሲገባ። አረ ወላሂ እንዲያው ዘንግቼውም ታልሆነ አልፎ አልፎ ወይ መሃል ላይ ወይ መውጫው ላይ እንገናኝ ታልሆነ እንዲህ እንደ ዛሬው በአንድ ቀን ላይ ሳጋጥሞኝ ያውቅ ልጄ። ታዲያ ያስገርመውትም አባባ? ምን ማስገረም ብቻ አስደንቆኛልም ልጄ። እንዲህ ያለ ግጥምጥሞሽ ያውም በዚህ ግራ በተጋባ ጊዜ ላይ ሲመጣ መገረም ያንስ ብለህ በጣም። እርስዎስ እማማ ድባቤ ጾሞቹ እንዲህ በአንድ ቀን እኩል ሲገቡ አጋጥሞት ያውቃል?
ደግሞ ዛሬ እንደ ጋዜጠኛ ማድረግህ።
ለማወቅ አዎ። ይመልሱልኝ፣ አጋጥሞት ያውቃል?
ኧረ በፍጹም። ይመርዋ እንዳሉት አልፎ አልፎ አንድ ቦታ ላይ እንገናኝ ካልሆነ እንዲህ በአንድ ቀንስ አጋጥሞኝ አያውቅም። የዘንድሮማ ታምር ነው።
እንዲያው እንደኔ ይሄ ነገር መልእክት የያዘ አንድ ያይ ልብ እንድንለው የተላከ ነገር ታይኖሩ የማይቀር እናቱ።
እኔም እንደሱ ነው የሚመስለኝ ይመርዋ። አንድዬ ነገር ዓለምን ሁሉ አመቻችቶ በግራ በቀኝ ወሩን በጾም በጸሎት ወጥረን አገራችን ላይ ብቅ ጥልቅ የሚለውን የክፋትና የስጋት ደመና እንድንገፋው የተመቻቸልን ነው የሚመስለኝ።
ምን ይመስለኛል ነው ዲባብዋ፣ ተይህ በላይ ምልክት ተወይት ይመጣልናል። ተሁዳዴና ተሮመዲያን በላይሳ የጦምና የጦሎት ጊዜ ተወዴት ይገኛል? ታዛንፍ ሁለቱን አንድ ላይ አድርጎ እንካችሁት ይለንማ መርሃባ ማለት ነው። ታወቅንበት ለአገራችን ተይህ የተሻለ የኢማን ጊዜ የተብሪድ ጊዜ ተወይት ይመጣላታል ብለሽ።
ኧረ ልክ ነው ይመርዋ።
አንተሳ ጎበዙ ተዘጋጅተሃል ትጦማለህ ወይስ ወደ ግድም? ኧረ ዘንድሮማ ወጥሬ ነው የምጾመው አባባ ይመር።
እንዴት ነው ዘንድሮማ ማለት? አንተ እጾማለሁ እያልክም አይደል እንዴ በጉንስ ዶሮውንስ ሲሸረክትልኝ የኖርከው? ጉድ ሆነሻል በለኛ። እንዴት ነው ነገሩ?
አዎ እንጂ ጾማለሁ እማማ ድባቤ።
ተው።
በእውነት።
ታዲያ ምን ያንተባትብሃል? ቀጥ ብለህ አትልም?
አልኩ እኮ።
አይ እኔ እንጃ ነገር አላማረኝም አንተ ልጅ።
እንግዲህ ጦም ያለው ታለሽ ተሳስቶ ሽሮም ተሆነ ዘንድሮ ጠንክሬ ጦማለሁ ታለ መርሃባ ነው። ሌላ ምን ታያለሽ? የሞ ዲባብ አንድ አንዱን ነገር ልብሽ እያወቀም ቢሆን እያለፍሽ ታያስደስትሽም ቢሆን ለፍቅር ትትይ ዋጥ እያረግሽ በሁሉ ሪ ብለሽ ይሆናል እንዴ?
እሱ ሳላስችል እያለኝ እንጂ ልክ ብለዋል ይመርዋ። ብጮ ምን አተርፋለሁ?
ለፍቅርና ለዝምድና ሲባል ሷሂብን እያዩ እንዳላዩ ሰምተው እንዳልሰሙ እያረጉ ማለፍ ነው የሚሻለው። አለዛማ ስም ይወጣ ተቤት ይከተል ጎረቤት ነው ዲባብ።
ልክ ነው ይመርዋ። ደግሞ እኮ ላዩ ነው እንጂ ቢያዩት የዋህ ነው። አንዳች ክፋት ነገር የለውም። ሁሉ ነገር አፉ ላይ እንጂ ልቡ እንደ ትንሽ ልጅ ነው።
እሱንማ ዴልታ ያኔ ስምልሽ። ቆይኝማ አንድ ታሪክ ላጫውታችሁ ዲባብ።
ያጫውትን እንጂ ታዲያ ምን አለ ጨዋታ ተገኝቶ ነው።
አንድ ቀን ነቢያችን እዝነት በላያቸው ይሁንና አንድ ኑሮውን ብዛም ያልሰመረለት የኔ ብጤ ነቢያችንን ሊዘይር በሰሃን ሙሉ ወይን ይዞላቸው ይሄዳል።
በኋላ ነቢያችንም የዛን ድሃ ስጦታውን ተቀብለው ወይኑን እዛው ፊቱ መብላት ጀመሩ። ታያ ወዲያውልሽ የመጀመሪያዋን ወይን ፍሬ ጎርሰው ነቢያችን ፈገግ አሉልሽ። ሁለተኛዋንም ሦስተኛዋንም ፈገግ እያሉ ደጋግመው ሲጎርሱ ያ ድሃ ስጦታው በነቢዩ ስለተወደደለት አለቅጥ ተደሰተ። ታያለሽ እንዴት ይሆን በዙሪያቸው የነበሩት የነቢዩ ጓዶይ ሁለዚህ ለነቢዩ ስጦታት ይመጣላቸው ተመጣላቸው ሁሉ ያካፍሏቸው እንዲያል ነበር። ታሁን አሁን ተወይኑ ይሰጡናል ብለው እጃቸውንም አይን አይናቸውን ቢያዩ የአላህ መልክተኛ ግን እንዲያው ምንም ታያካፍሏቸው ፈገግ እያሉ የወይኗን ፍሬ አንድ በአንድ ሁሏንም በልተው ጨረሱ። ስጦታ አቅራቢው ያ ድሃም አለቅጥ ተደስቶልሽ ስጦታውንም ስለወደዱለት አመስግኖ ሄደ። ሰውየው ተሄደ ኋላልሽ አንዱ የነቢያችን ሰሐባ ጠጋ ብሎ ነቢያችን አላቸው። ለበይክ አሉን ነቢያችን። ሌላ ጊዜ ምንም ነገር ቢሆን ታያካፍሉን አይበሉም ነበር። ምን ነው ዛሬ ታያካፍሉን ምን ብናጠፋ ነው ቢላቸው ፈገግ ብለው ሰውየው መደሰቱን አይታችኋልም አይደል አሏቸው። አዎድ አሉ ሰሃባቸው። ያላካፈልኳችሁ የወይኑን የመጀመሪያ ፍሬ ስቀምሰው አለቅጥ ይመር ነበረ። ባካፍላችሁ አንዳችሁ ያንን ድሃ የሚያስከፋ ደስታውን የሚያጠፋበት ነገር በፊታችሁ እንዲያታሳዩት እንዲያታስከፉ ብዬ ስለሰጋሁ ነው አለመስጠቴ ብለው መለሱላቸው ይባላል።
እንዴት የሚገርም ታሪክ ነው ይመርዋ።
አዎድ ተመግረሙ በላይ ደግሞ ለወንድም ትባል፣ ለእህት ትባል፣ ለሰው ትባል፣ ለአገር ትባል እንኳን እናንተ እናቴ ልጅ የምትባባሉት ይቅርና ሌላም ቢሆን እየመረረም እየጨነቀም ቻል አድርጎ ማለፍና ማሳለፍ ያስፈልጋል። አለዚያ ውዴታም በየመንገዱ የሚጠብቀው እንቅፋት መቁጠሪያ የለውም ዲባብ።
ኧረ ልክ ብለዋል ይመርዋ። እኔም ብሆን እንደው ለአፌ እንጂ እግዚአብሔር ምስክሬ ነው ከልጄ ከልዑል እኮ ለይቼ አላየውም ይመርዋ።
እማማ ድባቤ።
ወየ ወሬ ቀለቡዬ፣
ያን ነገር ለአባባ ይመር ነገሯቸው እንዴ?
የቱን ነገር?
የኤምባሲውን።
ኤምባሲውን? ወቸው ጉድ! አሁን በዚህ መሀል አራት ሲሉ ነው አይደል?
አይ ሳይሆን ለማወቅ።
እንደ አንተ ልጄ አፍህን ቢይዙህ በእንትንህ ትተነፍሳለህ።
ምንድን ነው? ምን ደብቀሽ ነው ዲባብ?
አረ ምን እደብቀውታለሁ? አረፍ ብለን ቡናችንም ጠጥተን ነግረውታለሁ ብዬ እንጂ ምን ያጣድፋል?
እኮ ምንድን ነው? ምን ተገኝቶ ሊሄዱ ነው ወይ ነው የምትሄደው? አሜሪካ ልዑል ጋር? እስቲ ወላሂ በል በእውነት። ኧረ ገና አስበሽ ነው ፈቃዱን አግኝተሽ ዲባብ?
ፈቃዱን ዓርብ ዕለት ገብቼ ሰጥተውኛል ይመርዋ።
ኧረ እንኳን ደስ አለሽ ዲባብዋ፣ ይሄማ ትልቅ የምስራዬ። ታዲያ መቼ ትሄጂ አሰብሽ?
አረ ገና ነኝ ይመርዋ። ባይሆን እንዳው ጾሜን ይዤ የማላውቀው አገር ከመሄድና ልጄንም ይሄን በላይ አልበላይ እያልኩ ቁም ስቅሉን ከማሳየው ፋሲካን ውዬ ብያለሁ።
ደግ አድርገሻል። የጦም መንገድ ታልተገደድሽ በስተቀር ደግም አይደል አሰናካይ አይጠፋውም።
ያውም እንዲህ አንድ ላይ የገጠመልንን ጦማችን ማጥዬ አልሄድም ይመርዋ። ቆይ ቆይማ ይሄ እንዳይባጤ ቋጡን ሲያስቀባጥረኝ ደግሞ እንዳያስረሳኝ። ማነሽ አንጓች፣ አንቺ አንጓች፣ አንቺን እኮ ነው ለአብዬ ይመር የተዘጋጀው እንዳታስረሽኝ፣ ወዲህ አቅርቢልኝ። አንቺ
ደግሞ ምንድን ነው? ምን ተቸገርሽ?
ምን እቸገራለሁ? ያለ ረመዳን የልማዴን የሾርባ እህል አዘጋጅቼ ነው እንጂ።
አይ አንቺ ነገር እንዲያው ታመት አመት ሳትማይልሽ እማትለወጪ ጉድ እኮ ነው።
ዕድሜ ይስጠና አብሮ ያዝልቀን እንጂ ደግሞ የቁም ነገር ሆኖ ነው ይመርዋ።
አላህ ተዕድሜና ተጤና ይስጥሽ። ጦምሽን አስጨርሶ በደግ ተመለሽ። ተልጅሽም አይነት አይነ ለመስተያየት ያብቃሽ። ዘመንም አይለውጥሽ። እምትገርሚ ፍጡር ነሽ ዲባብ ሲሉ ካብዬ ይመር ዓይን ውስጥ የብር እንክብል የመሰሉ ጠብታዎች ወደ ጉንጫቸው ላይ ከብለል ሲሉ ባይበሉባቸው ጥርግ አደረጓቸው። ወዳጄ ይህንን በዘመን ሂደት የማያረጅ መዋደድ፣ መከባበርና ፍቅር አየህልኝ። ኢትዮጵያ ማለት ላይላዋንና ጥቁሩን ብቻ የሚያገኑትን ነገሮች ትተህ ገለጥ ስታደርጋቸው እንዲህ አይነት ዘመን የማይሽራቸው፣ የሃይማኖትና ዘር ድንበር የማያደበዝዛቸው ወዳጅነቶችን በየአቅጣጫው እንደ ልብ ታገኛለህ። አሁን ደግሞ እነሆ የጾም ወቅቶቻችን ገጥመውልን ፍቅራችንን መከባበርና ሰውነታችንን ከፍ ሊያደርጉልን መጥተዋልና ይህ ግሩም አጋጣሚ ሳያልፍ የበጎ ዘሮችህን ለማራባት ትጠቀምባቸው ዘንድ አደራ እልሃለሁ። ሰምተኸኛል አይደል? በል ለሁላችንም ብሩክ የጾም ወር ይሁንልን። ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።